ስትሄዱ እነሱ እንኳን እያሉ ብዙ የሚጨንቅ ነገር አለ። የሚጨንቅ እስከምትለምዱት ድረስ የሀገሩን ሁኔታ፣ system ኡን፣ አካሄዱን፣ አወጣቱን፣ አገባቡን እስከምታውቁት ድረስ ሰው እንኳን እያለ ይጨንቃል። አይደለም ሰው ሳይኖራችሁ ማለት ነው። እና አሁን ላይ እኔ ከሱ በተጨማሪ ደግሞ ስለ ዮናስ የተነሳው ነገር አለ፣ ስለ ደላላው የተነሳው ነገር አለ። አንደኛ እኔ ከነሱ እንኳን ስር like አልወጣሁም ሙሉ በሙሉ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም እንዲመልስልኝ እያልኩ ቪዲዮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ሁኑልኝ። በተለይ ይሄንን ቪዲዮ ልብ ብላችሁ ሰምታችሁ ለሚመለከታቸውም ሆነ ሊያግዙን ለሚችሉ አካል ሁሉ share share እንድታደርጉልን በፈጣሪ ስም እጠይቃለሁ ማለት ነው። እንግዲህ ከፊት ላይ እንደሰማችኋት በዩቲዩብ ቻናሏ የምናውቃት በውሸት የተኖረ እውነት የምትባል እህታችን እንግዲህ ቻናሏ ብዙ እየታየ አይደለም እና አንዳንድ እውነታዎችን ይዛልን ወጥታለች። አሁንም የምትገኘው በችግር ላይ ነው እና እህታችንን ልንታደጋት ይገባል። በተለይ የተለያዩ ሀገራት ላይ ድጋፍ የምታደርጉ ልጆች እንደ አብርሽ የቄራው፣ ሳሚ ምናምን ሌሎችም የሆናችሁ እንድታግዟት ነው የምንፈልገው። ይችን እህታችንን ሙሉ መረጃ አለን፣ እናንተ እናግዛችኋለን ብላችሁ የምትፈልጉ ከሆነና ፈቃደኛ ሆናችሁ የምትመጡልን ከሆነ በተለይ ቪዲዮ በመስራት ዮኒ ማኛና ጓደኛው ለጊዜው አልገለጽንም። ዮኒ ማኛ ግን ዋናው የስራው ተባባሪ ነውና ይቺ እህታችን ከሀገር ስትወጣ 500,000 ብር ለነሱ ከፍላ ነበር ከሀገር የወጣችው፣ አረብ ሀገራት ላይ አይደለም። እዛ ሀገር ላይ ሄዳ ግን ሙሉ ዶክሜንቷ በእነሱ እጅ ነው ያለው። አሁን ግን እያሏት ያሉት በጣም ከባድና እንድትገባ የማትፈልገው ነገር ውስጥ ነው እንድትገባ ሊያደርጓት እየተነሱት ማለት ነው። ምክንያቱም አሁን ዮኒ ማኛ ታዋቂ ስለሆነ ወይ ጥሩ ጥሩ ስለሚናገር እንደዚህ አይነት ነገሮች አያደርግም ልትሉኝ ትችላላችሁ። ግን እኛ የምንፈልገው በቃ እንዲያደርግላት ነው። ምንም ነገር አንፈልግም። እኛ ብር በላችሁም ሆነ ምንም ብለን ስም ማጥፋት አንፈልግም። ግን በእውነተኛውና በሆነው መንገድ የእህታችንን ካስገባችሁበት ወጥመድ እንድታስወጧት ነው የምንፈልገው። ወረቀቷን አሰሩላት፣ ሙሉ መረጃዋን ስጧት፣ ፓስፖርቷንም እጇ ላይ እንዲሆን ነው የምንፈልገው። ምክንያቱም አሁን ያለችበት ሁኔታ ከባድ ሁኔታ ስለሆነ ሙሉ ዶክሜንቷን ይዟል። ከ6 ወር በኋላ ደግሞ እዛ ሀገር ላይ መቆየት አትችልም። ማንኛውም ቦታ ላይ visit visa እንደሚባለው ሀገር ትታችሁ ስትወጡ ከ6 ወር በላይ ወረቀታችሁ ካልተስተካከለ ሀገሩ ላይ መቆየት አትችሉም። ወደ ሀገሯ መግባት አትችልም። ምክንያቱም በእነሱ ቁጥጥር ስር ናት ይች ልጅ ማለት ነው። በፈጠራችሁ prank ምናምን እንዳትሉኝ። በተለይ ዩቲዩበሮች አብዛኞቻችሁ እኔ ታውቁኛላችሁ። በእንደዚህ አይነት ነገር ቦታ የለኝም። ህይወት ህይወት ነው። Prank prank ነው። ሁሉም ለራሱ ቦታና ጊዜ ያለው። የልጅቷ ቻናል ስለማይታይላት ነው። መረጃ የምትፈልጉ ካላችሁ ግን እኔም በውስጥ አናግሩኝ ወይ comment ላይ አናግሩኝ፣ እሰጣችኋለሁ ማለት ነው። እኛም ከማንም ምንም ጸብ የለንም። የምንፈልገው ልጅቷ ካለችበት ችግር እንድትወጣልን ብቻ ነው። እንደ ማንኛውም ሰው ስራ ልትሰራ ነው ከሀገር የወጣችው። ስለዚህ ስራ መስራት ደግሞ አለባት። ሲቀጥል ደግሞ ሙሉ ዶክሜንቷ በእጇ ላይ መሆን አለበት። አሁን እሷን አስገዳጅ ሁኔታ ውስጥ እንድትገባ የሚያደርጉ የተለያዩ ምርጫዎች መጥቶላታል። እሷ ግን በምርጫዎቹ በአንዶቹም ልትስማማ አልቻለችም። ምክንያቱም የሰጧት ምርጫዎች የእሷን ህይወት አደጋ ላይ የሚጥሉ ስለሆኑ ማለት ነው። ቢቻላችሁ ደግሞ ከሀገር የማትችሉት ነገር ላይ ከሀገር እንዲወጡ ልጆችን አታድርጉ ባካችሁን። አረብ ሀገራት ላይ ብቻ አይደለም። ይቺ ልጅ ይሄም ሁሉ ብር ከስክሳ ስትሄድ ከ10 ዓመት በላይ ሳውዲ አረቢያ ፈግታ ያመጣችውን ብሯን ነው ከፍላ ሄደችው። የተሻለ ህይወትን ለመኖር ነው ከዚህ ሀገር ስትሄድ ተመልሳ ማለት ነው። ነገር ግን አሁን ላይ እየሆነችበት ያለችው ህይወት አይደለም ህይወቷን የምትቀይርበት፣ ለራሷም ዛሬ ምን አረጉኝ ነገ ምን አረጉኝ የምትልበት ነው። ወረቀትሽ እንዲስተካከልሽ ከፈለግሽ እኛ የሰጠንሽን ምርጫ መጠቀም አለብሽ እየተባለች ነው ይቺ ልጅ ያለችው ማለት ነው። ዮኒ ደግሞ ከሱ ጋር ከደላላው ጋር process ኧን ተባብሮ ያስጨረሰላት ሰው ስለነበረ ለሱ ግን ስታማክረው ምንድን ነው የሚላት? እሱ በሚልሽ ነገር ተስማሚ ነው። እሱ ያላትን ነገር ደግሞ ለእኔ ሲነግረኝ በጣም ከባድ ነው። ማንም ቢሆን ሊስማማበት የሚችለው ነገር አይደለም። መረጃ አውጡ ካላችሁን እናወጣለን። እኛ የምንፈልገው ዮኒ ማኛ በክብር ይሄን ነገር ሰምተህ ጓደኛህን አብሮ የበላ ጓደኛህን በስነ ስርዓት ልጅቷን የሆነ ቦታ እንድታደርሱልን ነው የምንፈልገው። የእሷ ቻናል አይታይም ብላችሁ ወይንም ደግሞ እሷ ተደራሽ ለሰው አይሆንም ብላችሁ አስባችሁ ከሆነ ተሳስታችኋል። ሚዲያ ላይ ምንም የማድረግ ኃይል አለን። እውነት ለመናገር እኛ ከተባበርን፣ እኛ ከተጋገዝን፣ በቂ መረጃ ካለን ደግሞ ማንንም ምንም የማድረግ ኃይል አለን። ምንም ማንም ስልጣን የለውም እውነት ለመናገር። በእርግጥ ፈጣሪያችሁን አምናችሁ ውጡ ስትነሱ ማለት ነው። ከፈጣሪ በታች ግን ደግሞ እኛ ለእኛ ነው፣ ማንም ለማንም አይመጣም ማለት ነው። ስለዚህ ከዚህ በላይ ምንም ያን ያህል በቂ መረጃ እንትን አላችሁም፣ ግን እኛን ሊያግዝ የተዘጋጀ ሰው ከሆነ በተለይ ዩቲዩበሮች፣ ትላልቅ ሚዲያ ያላችሁ ዩቲዩበሮች እንድታግዙን በፈጣሪ ስም እንጠይቃለን። ምክንያቱም ከዚህ በላይ ስማችሁ እንዳይጠፋ ከፈለጋችሁ ያኛውም YouTuber ነህ፣ ሁለታችሁንም እናውቃለን። ግን እኛ የምንፈልገው የእናንተን ስም ማጥፋት አይደለም። አላማችን ልጅቷ የተሻለ ቦታ እንድታርፍ ነው የምንፈልገውና በተቻላችሁ መጠን ይህን ነገር share share በማድረግ ለዮኒ ማኛም እንዲሁም ደግሞ ለሚመለከታቸው አካሎች እንድታደርሱልኝ በፈጣሪ ስም ጠይቃለኝ። በ comment አስቀምጡልኝ። ልትረዷት የሚችሉ ልጆች በዛ ሀገር ላይ ካላችሁ እሷም ዩቲዩብ ላይ ይሁን እኔንም እሷንም ማናገር ትችላላችሁ ማለት ነው። ለዚህኛው ቪዲዮ ይህን ይበቃኛል። ወደ ቀጣይ ቪዲዮ ወዳለሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ለድምጼ ትልቅ ይቅርታ ጠይቃለሁ የማይሰማ ከሆነ። ሰሞኑንም ይሄን መረጃ ለማውጣት ስል እያፈነኝ ስለነበረ ነው ድምጼ ላይ ጉንፋን ነገር ይዞኝ መናገር እያልቻልኩት ማለት ነው። ዘግይቼ ስለመጣሁ ከልብ ይቅርታ ጠይቃለሁኝ። ወደ ቀጣይ ቪዲዮ እንዳለን አብራችሁን ቆዩ። እንግዲህ ቤተሰቦቼ ተመልካቾቼ፣ በቀጣይ ደግሞ የምታዩት እንግዲህ እዚህ ጋር የምናውቀው በምላሱ የብዙ ሴቶችን ገንዘብ በልቶ በአሁኑ ሰዓት ላይ ከፍላለሁ አልከፍልም የሚል ቡጥቡጥ ላይ የሚገኙበት ደረጃ ይገኛል ማለት ነው። በእርግጥ ሰው ተበድሮ በላ አይባልም። ነገር ግን ተበድሮ ሲክድ ወይንም ደግሞ ተበድሮ ዛሬ ነገ እያለ ሲያንገላታ ያው ለኛ ሌባ ነው፣ የአሰራረቅ ስልቱ ቢለይም ማለት ነው። ብሩኬ እንግዲህ የምናውቀው እስከዛሬ ድረስ በጥሩ ስራዎቹ ማለት በምላሶቹ ማለት ነው የምናውቀው። ብዙ ሴቶች ቤቱ ሲገኙ በሰልፍ live ሲገባ በሰልፍ ግር እያሉ የሚገቡበት ነበረ። እኔም አንዱ ለቀን እንግዲህ ሄጃለሁ፣ እጣው ደርሶኛል። ማበላው ብር ስለሌለኝ ብቻ እንግዲህ ያው ቀርቻለሁ ከቤቱ ማለት ነው። ወደ ቁም ነገሩ ስንሄድ ግን እንግዲህ ብሩክ ማለት ከዚህ በኋላ አዲስ የምትመጡ ዩቲዩበሮች እንድታውቁትም ስለምንፈልግ ነው። ምክንያቱም ብዙ ሴቶች የዚህ የገንዘብ መበላት ሰለባ እየሆናችሁ ስለሆነ በጣም የዋህነን የመዳም ቅመሞች በአረብ ሀገራት ላይ ያሉ ልጆች በሙሉ እነሱ እንደ ሻማ ቀልጠው ለሌሎች አርአያ ለሌሎች ተምሳሌት መሆን ነው የሚፈልጉት እናውቃለን። በዚህ ምክንያት ደግሞ ታመምኩ፣ ተቸገርኩ፣ እንደዚህ ሆንኩ ሲላቸው ለምን ላገኙት ሰው ብር እጃቸው ላይ ካላቸው ይሰጣሉ። እንግዲህ በዚህ የተነሳ ብዙ ሴቶች እንግዲህ ራቁት ሰጥታችሁ የራቁት ፎቶ ልካችሁ ምናምናምን በማስፈራሪያ ብር ለምትቀበሉት እኔ ለእናንተ መልስ የለኝም። ፈጣሪ ልቦና ይስጣችሁ ነው የምለው። ምክንያቱም ማንኛውም ሰው ራሳችሁን ካከበራችሁ ነው ሊያከብራችሁ የሚችለው። በተለይ ወንድ ልጅ እውነቴን ነው የምነግራችሁ። ሁልጊዜ እንደምናገረው ራስን ማስከበር ከራስ ነው የሚጀምረው። እኔ ክብሬን ከጠበቅኩ ማንም ሰው እኔን አንገቴን እንዳቀረቅር የሚያስደርገኝ የለም። ምክንያቱም ራሴ ክብሬን ጠብቄ ያለሁኛ። ግን ራሴን ካዋረድኩኝ ሌላ ሰው ሊያከብረኝ አይችልም። ለምሳሌ እኔ ራቁቴን የፈለገ ቢሆን ባለቤቴ እንኳን ቢሆን እኔ ከዚህ በኋላ መብራት አጥፍቼ ሁላ ነው ልብስ የምቀይረው። አለቀ። አይደለም ለማንም ለማላውቀው በፎቶ እንኳን አንድ ቀን በቪዲዮ እንኳን ወጥቶ የማያውቅ ሰው ለማያውቅ ሰው ፎቶ ልልክ ማለት ነው። ስለዚህ ለእናንተ እኔ መልስ የለኝም፣ ፈጣሪ ልብ ይስጣችሁ ነው የምለው። ግን ምንም ነገር ሳይልኩ በማዘን ብቻ ተቸግሬያለሁ ሲላቸው ብር አንስተው ለሰጡ ለምሳሌ እንደ ነፂ ቲዩብ ካላወቃችሁት ማለት ነው። ልክ አሁን እሷ ምንም አሳዝኗት በብዙ ዩቲዩብ ላይ በመተዋወቅ ብቻ ብር ቸገረኝ ሲላት 2000 ብር ሰጥቷው ነበረ። ግን ከ5 ወር በላይ አቆይቶባት ሊሰጣት ፈቃደኛ ስላልሆነ ብቻ ሚዲያ ላይ አውጥተዋለች። ስለዚህ እንደሷ ለሆናችሁ ልጆች በደንብ ከጎናችሁ ቆማለሁ እና እነዛም እንግዲህ ምንም ማድረግ አይቻልም። ፈጣሪ ልብ እንዲሰጣችሁ ነው የምፈልገው። ምክንያቱም እኛ ወርደን ሰው ቢያዋርደን ሊደንቀን ስለማይገባ ማለት ነው። የዚች እህታችን ብር ይመለስ። ሁለት አንድ ሁለተኛ ደግሞ ማንኛችሁም ቢሆን የዚህ ሰለባ እንዳትሆኑ እኔ ለምሳሌ ነው የሰራሁት ማለት ነው። ምክንያቱም ጥሩ አይደለም። በአጠቃላይ አንድ ሰው በላቡ የበላው ነገር ሲሆን ነው የሚጣፍጠው። የሰው ላብ ምንጊዜም የሰው ላብ ነው። በቃ እድገትም ሆነ ለውጥ አያመጣልንም። ስለዚህ የራሳችን ነገር ሰርተን ለመኖር እንሞክር። በተለይ እኔ የወንድ ጡረተኛ በጣም ነው የሚያስጠላኝ። ሴት ልጅ ብትበላ ይቀለኛል። ሁለቱንም አልደግፍም፣ ግን ቢያንስ ሴት ናት፣ ገባችሁ? ምንም ይሻላል፣ የተሻለ ነው። ግን ብዙ ጊዜ አሁን እያየን ያለ ነው ወንዶች የሴቶችን ብር እየበሉ ነው። ኢትዮጵያ ውስጥ ሆነው እየተገላበጡ እነሱ እዛ ላቧን ጠፍ ያደረገችውን ብር ይበላሉ። ደግሞ ጭራሽ አንተ ኤሮፓ ሀገር ሆነ ከአረብ ሀገር ወደ ኤሮፕ ብር መላክ ማለት በጣም ያሳፍራል። እና ሁላችሁም በእንደዚህ አይነት ሰለባ እንዳትሆኑ ጥንቃቄ አድርጉ ማለት ነው። እንግዲህ ሁለቱም የሌብነት እንትን ነው ይዤላችሁ የመጣሁት ዛሬ ማለት ነው። ሰምታችሁበት ቁም ነገር እንደምታዝሉበት ተስፋ አደርጋለሁ። ግን መጀመሪያ ላይ የሰራሁት ቪዲዮ አሁንም ቢሆን እህታችን ችግር ላይ ስለሆነች እሷን ማገዝ ስላለብን ነው። የዚችም ደግሞ ብሯ እንዲመለስ በሚል ነው። ሰሞኑን በጣም ድምጽ ተዘግቶ ስለነበረ ቪዲዮን ዘግቼ ስለመጣው ማለት ነው ይቅርታ ጠይቃለሁኝ። ደግሞ ሌሎቻችሁ ያልሰማችሁ ሰምታችሁት ለራሳችሁ gap ለራሳችሁ እንትን እንድትሰጡ ብዬ ስላሰብኩኝ ነው። ጥንቃቄ እንድትወስዱ አዲስ የምትመጡ ገና በጣም ብዙ ዩቲዩበሮች ትኖራላችሁ። በዚህ ምላስ ተታላችሁ ገንዘባችሁን እንዳትበሉ በሚል ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እወዳችኋለሁ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እንግዲህ በዚህ ቻናል ቁም ነገር አዘል ሳቅ፣ ጨዋታ እያገኘናቸው ነገሮች በፍትፈታ እንቀጥላለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁኝ። ቻው ቻው።